لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ሰላም ብያለሁ ውድ ሀገሬ ልጆች፣ like፣ share፣ comment፣ subscribe እያደረጋችሁ ወደ ቻናል የተቀላቀሉ። ዛሬ ይዤላችሁ የመጣሁት በቀደም ቀና በነገርኳችሁ ጉዳይ ላይ ሴትዮዋ ጋር አውርተን ደላላዋ ጋር አውርተን ያለውን ነገር ነው የምነግራችሁ። Voice ኡን ይዤ ለመምጣት አስቤ ነበር፣ ግን ሁለታቸውም አይሆንም የኔ ብዙ ሰው ስለሚያየው ልንታወቅ እንችላለን ብለው አሉ። መመስላችሁ የሆነው ደላላዋን አናገርኳት። ሴትየዋ ከመጀመሪያ ደውላ ምንድን ነው ያለችኝ? ከመጀመሪያ እንዳስረዳኋቸው ገንዘቤ ወይም ደግሞ ንብረቴን ወይም ደግሞ ስልኬን በየት አርጌ ላገኘው፣ شرطة ያኔ ፖሊስ ለያዝና ገንዘቤን ላስመጣ፣ ቤቱንም ታውቀዋለህ ይታያቸው ብዙ ጊዜ ሰራተኛ ታመጣባታለች። ግን ስትለይ ምንድን ነው ይቺ የመጣችው ልጅ ናት። አንደኛ ደግሞ በባህር ነው የመጣችው፣ አዲስ ናት ብላኝ ነበር። ቋንቋ ምንም አችልም ብላ ነበር። ይሄ እኮ ነው ለዚህ እኮ ነው የምለው እኔ ደላሎች ሰራተኛ በምትሰዱ ሰዓት ስራ የሚከሯቸው በቃ ዳዋ አድርጉላቸው፣ ዱዓ አድርጉ ብለዋቸው እና ምንም ነገር እንዳትነኩ፣ በምትነኩ ሰዓት አንድ ነገር በምታነሱ ሰዓት ሰዎችን አስፈቅዱ ብላችሁ ምከሩ ምለው ለዚህ ነው። በማናገራት ሰዓት ደላላዋ ምንድን ነው ያለችኝ? ወላሂ ራዲ አለችኝ። እኔ የማውቀው ነገር የለኝም። እኔ ሻንጣቸውን ከዚህ ምን ይዘው ሄዱ፣ ከዛ ምን ይዘው መጡ አልልም። ስራ በሚፈልጉ ሰዓት በሌላ ጀምአም ወይም ደግሞ ሊሆን ይችላል ቤቴ የሌሉ በዛው ይሄዳሉ። ምን ይዛ ተመለሰ ብዬ ሻንጣዋን በርብሬ እንዴት አውቃለሁኝ? እኔ ምን ማድረግ አለብኝ አለችኝ። ሴትየዋም እኔ ንብረቴን ነው የምፈልገው ወይም ደግሞ ታልሆነ ቤቱን ስለማቅ ቤቱን ከበር ላይ ነው የወሰደቻት ሰራተኛዋን። እንዴት አድርጌ ንብረቴን መመለስ አለበት። ስልኩም ደግሞ እንደነገርኳችሁ ብዙ ስራ ብዙ ነገር አለበት። በጣም እንዳለ ዶሪ የምፈልገው ስልክ ነው አለች። ምን አይነት ድፍረት ነው? ሰው አይደለም ስልክ መስረቅ በአሁኑ ሰዓት ከበራፍ ጢጠር ራሱ ማንሳት በጣም ከባድ ነው። ሀባይብ በጣም ከባድ ነው። ታውቃላችሁ እዚህ ሀገር ድንጋይ ራሱ ገዝተው ነው ማለት ነው። ሀባይብ ጢጠር እንኳ ራሱ እና አሁን እኔ ምንድን ነው ያደረግኩት ያችን ልጅ በምንም አስፈትሻ ወይም ደግሞ በምንም እንዳለ አወጣታ ምን ብላ ያ ነገር በስነ ስርዓት እንዲመለስ መደረግ አለበት አልኳት። እህቶቼ ወንድሞቼ፣ በስደት ዓለም ላይ ያላቸው ሁላችሁም ማለት ሳይሆን አንዳንድ ደፋሮችና ያኔ በቃ ብዙ ነገር መናገር አልፈልግም። እባካችሁ እህቶቼ ወንድሞቼ አታሰድቡን። የመጣንበትን ዓላማና የመጣንበትን አንድና አንድ ብቻ ሰርተን በጉልበታችን ፈክተን ብቻ የምናገኘው ብቻ ገንዘብ ነው በረካ የሚለው፣ ሌላው ምንም አይፈይደንም። ልንገራቸው፣ ሀራም ነገር ገንዘባችሁ ላይ ተገባ ያ ገንዘብ ወይም ደግሞ ያ ንብረት ያንን ያለውን ንብረታችሁን ያወድማል። ሀላል ነገር ሀላል ነው ይለመልማል። ምንም ብታንስ ምንም ሀላል ነገር ትለመልማለች፣ ታርጋለች፣ ያ ንብረት ያርጋል ማለት ነው። ሀራም ነገር አጸያፊ ነው፣ መጨረሻም ንብረትን ያወድማል። እባካችሁ እህቶቼ ወንድሞቼ ከዚህ ከልጅ ምን ተማራችሁ? እንግዲህ ይቺ ደላላ ምን ላድርግ እህቴ ያለችኝ ራዲያ ወላሂ አንድ ሰራተኛ ስትል ከዚህ ምን ይዛ ሄዳ አለልም። ከዛም ሲመጡ እየተናተፉ ነው የሚመጡት። እንደዚህ አድርግ ያለችኝ እንዴት እንደዚህ ትለኛለህ እያሉ የመጡበትን አላማ ትተው ሌላ ነገር ስልክ ይዘው ጆሯችሁ ላይ እንዳለ ልክ እንዳለ እዛ የተሰፋ ይመስል ሻርብ ላይ ሸጉጠው ሴትዮዋ በምጠራቸው ሰዓት ነአም እንኳ ይልማ ነው ስልካቸው ላይ እንዳለ ጆሯቸው ላይ እንትን ብለው እና እንደዛ ብለው በሚሉ ሰዓት አረቦቹ እኔ እሳቀቃለሁ። በባህርና በአየር ሲመጡ ከመጀመሪያ ከሀገራቸው ከመውጣታቸው በፊት ፓስፖርት ከመውጣታቸው በፊት ሁላችንም ያለምነው ያቀርነውም ብዙ ነገር አለ። እዛ ሂጄ ሰርቼ ተለውጬ እያን ግን ተመጣም በኋላ ያ የባህር መንገድ ረስተን ያ ችግራችንን ረስተን አንገታችንን ደፍተን መስራት አለብን። አንርሳ ችግራችንን። እኔ የምለው ምንድን ነው፣ ችግራችንን ችግራችን አድርገን ሰርተን መለወጥ እንደምንችል ራሳችንን እናሳምነው። በአቋራጭ የሚገኝ ገንዘብ በአቋራጭ ይደፋልና እዚህ ላይ ልትጠነቀቁ ይገባል። እህቶቼ ወንድሞቼ፣ ስደት ዓለም ላይ ያላችሁ ጀግና ጀግና ወንድ ወንድ የሆናችሁ ጀግና ጀግና እህቶቼ ወንድሞች ያላችሁ 24 ሰዓት ትሰሩ ብላችሁ እንዴት ነች ብላችሁ እንኳ ጓደኛትን በምደውሉ ሰዓት አልሐምዱሊላህ የምትሏላችሁ። አንዳንዶቹ ደግሞ ደውላችሁ እንዴት ነው ስትሏት እንደዚህ ከነሽ እባክሽ እንዴት ከእንደነዚህ አይነት ጓደኞች ራቂ ራቂ። ጓደኛም ስትይዙ መምረጥ አለባችሁና ስልክ በደወለች ሰዓት መዳሟን የምታማ በቃ ሁልጊዜ እንትን የምትል ተሆነ ያችን ልጅ የምር የምትወጃት ተሆነ የምር እውነት ጓደኛ ማድረግ ፈልገች ተሆነ እሷን አንቺ መቀየር ትችላለች። አብሽሪ፣ አይዞሽ እህቴ ያልፋል። አብሽሪ ኢንሻአላህ አገራችን ሄደን የምንስቅ ሁሉን ነገር ኢንሻአላህ የምናደርግ አላህ ያርግልን። አብሽሪ አይዞሽ እያልሽ እንትን በያት። አንድ ነገር ወይም ተናዳ ወይም ተመራ አንድ ነገር በምትል ሰዓት ሌላ ነገር አንቺ እንድትሰራ ገፋፍተሽ ያችን ልጅ መገፋፋት የለብሽም። ልባላችሁ እዚህ ላይ ሌላ ነገር እንድትሰራ መገፋፋት የለብሽም። በምትደውል ሰዓት፣ በምታለቅስ ሰዓት ቤተሰቦቿ ናፍቀዋል ሊሆን ይችላሉ፣ እርቧል ሊሆን ይችላል። አብሽሪ አይዞሽ እህቴ ያልፋል በያት። አብሽሪ አይዞሽ እህቴ እስቲ ውሃም ጠጪ፣ ብስኩትም ታለ ፈልጊ፣ ተምርም ታለ ፈልጊ ብለሽ አብሽሪ አይዞሽ ብለሽ አጽናንያት እንጂ ሌላ ነገር እንድትሰራ አማና እንዳትገፋፊያት። ውዷ እህቴ ምንም ትሁን ምን እኔ ልንገራችሁ ማን ያጋጠመኝ አንድ ቦታ ላይ አጋጣሚ እዛ ቤት ለእንግድነት ነው የሄድኩት። ይሄ በጣም ብዙ አመት ሆኖታል። ሴትየዋ እንትን ከቤቷ አንጥታ እናቷ ቤት አስቀምጣ በቃ መሄድ አለብሽ ቶሎ ሰው መጥቶ ይውሰድ፣ ሰራተኛ አሁን እንዳለ ልትመጣ ራዲያ ለዝም ትውጣለች። አለቃትም አታቀኝም ኢትዮጵያዊ ብቻ ስለሆነች ልንገራችሁ። ስልኬ ተዘጋ። እዛች ጋር ራሱ እንደዋወላን ነበር፣ ቤተሰቦቿ ጋር ደረሰ ይሄ ነገር። ግን ስልኬ ተዘጋ። አጋጣሚ በእንትን አይደለም ነበር ነው ያወጣው። በዛው ተለያይተን ቀረን እንጂ በጣም የሚያሳዝን ነገር ነበረ። ከዛ እንደዚህ ምልክት ስላት እንዴ ወደ ነው የምወጣው ምናምን ነገር ደላላይቱ አልመጣ ሰው ጋር አልመጣ የት ነው የምትለው አልኳት። አይ መሄድ አለባት ምናምን ነገር አለችኝ። የኔ ረሲድ የለኝም ነበረ። በረስ በእንትን በዋትሳፕ ብንዳቸው እምቢ አሉ። ቀጥታ መደወል አለብንና እኔም ረሲድ ስላለቀብኝ እሷም ረሲድ ስለሌላት በማላቀው መንደር አባያ ለበስኩና ዞር ዞር ስል አልሐምዱሊላ ከቤቱ ኋላ አገኘሁ በጋላ። እንደገና ያንን ካርድ ሞልተን ሰዋግ መጥቶ ወሰዳት። እኛ ኢትዮጵያዊ የሚያምርብን ስንተባበር በአንድ ላይ ስንተጋገዝ እንጂ ስንጣላ ስንቧጨር ለብሔር ለብቻ ተከፋፍለን ስንቦጫጨር ስንበላለ አያምርብንም። እኛ የሚያምርብን ብሔር የለ ምን የለ በአንድ ላይ ስንስቅ፣ በአንድ ላይ ስንጫወት፣ በአንድ ላይ ስንተባበር ያምርብናል ማለት ነው። እና ውድ እህቶቼ ወንድሞቼ፣ ስደት ዓለም ላይ ደፋ ቀና የምትሉ እህቶቼ ወንድሞቼ አላህ ሱብሓነሁ ወተዓላ የእርፈት ርዚቅ ይስጣቸው፣ የእርፈት ርዚቅ ይስጠን። በሀገራችን ላይ የምናብብ የምናፈራ አላህ ያርገን። ከክፉ ነገር አላህ ሱብሓነሁ ወተዓላ ይሰውራችሁ ይሰውረን። እና አሁን ምንድነው የተደረገው? ያችን ልጅ ከደላላዋ ቤት ሌላ ቤት ነው እና ያለችው። ቀስ ብለን አስፈልገን ያ ንብረት እባክሽን ይመለሳል፣ ፖሊስም እንዳትጠቁሚ ቤቱን ምንም እንዳትይ፣ location ኑ አላት፣ የቤቱ location አላት፣ የቤቱ location አላት። በዛች በማትረባ ብዙ እህቶቼ ብዙ ወንድሞቼ ይጎዳሉ እና
لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.